أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية، ناصية كاذبة خاطئة. فليدع ناديه، سندع الزبانية. كلا لا تطعه واسجد واقترب.
أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. اللهم علمنا ما جهلنا وذكرنا ما نسينا وزدنا علما ينفعنا وانفعنا بما علمتنا. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين والمسلمات. ሱረቱ አልዓለቅ ዛሬ የምናየው የሱረቱ አልዓለቅ ተፍሲር ይሆናል በአላህ ስብሓነሁ ወተዓላ ፈቃድ። ሱረቱ አልዓለቅ በዚሁ ስም አብዛኞች ዘንድ የሚታወቀው ሱረቱ አልዓለቅ በሚለው ስሙ ሲሆን በአንዳንድ ቦታ ደግሞ እንደዚሁም ከአንዳንድ ሰሓቦች በተላለፈ ዘገባ ሱረቱ ኢቅራእ ቢስሚ ረቢክ ተብሎም ይጠቀሳል። ሌሎች ደግሞ ሱረቱል ቀለም ብለውም የጠሩት አሉ። እርግጥ ይህ ሱረቱል ቀለም የሚለው ኑን ወልቀለሚ ወማ የስጡሩን የሚለው ምዕራፍ የታወቀበት ቢሆንም ይህንንም እንደዚሁ ሱረቱ አልቀለም በማለት የሚጠሩትም አልጠፉ። ለማንኛውም በብዛት የሚታወቀው ብዙሃኖች ዘንድ የሚታወቀው ሱረቱ አልዓለቅ በሚለው ስም ነው ማለት ነው። እቺ ምዕራፍ የወረደችው ወሂየ መክየቱን ቢትፋቅ በሁሉም ስምምነት መካ ላይ የወረደች ምዕራፍ ናት። እንደውም የመጀመሪያዎቹ አምስት አንቀጾች ለመጀመሪያ ጊዜ ከሰማይ ወደ ምድር የወረደ መልእክት ከሰማይ ወደ መሬት የመጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም የተላለፈው የመጀመሪያው ወሕይ የመጀመሪያው መልእክት ይህ ነው። አምስቱ አንቀጾች ማለት ነው። ዓለመ ልኢንሳነ ማ ለም ያዕለም እስከሚለው ድረስ ያለው ለመጀመሪያ ጊዜ ጅብሪል ዓለይሂ ሰላም ይዞ የመጣው መልእክት ይህንን እንደሆነ ሁሉም ይስማማሉ፣ ይናገራሉ ማለት ነው። እርግጥ አንዳንዶቹ አይ መጀመሪያ የወረደው ሱረቱል ሙደሲር ነው ያሉም አሉ። ግን ብዙሃኖች ዘንድ በብዛት የሚታወቀው ወሁወ ሰሒሁ ኢንሻአላህ ይህ የመጀመሪያው ወደ ምድር የመጣውና ለነቢዩ ዓለይሂ ሰላቱ ወሰላም የተላለፈው የመጀመሪያው መልእክት ይሄ ነው የሚለው የተሻለ ወይም ትክክለኛ የሆነው አባባል ነው። ይህንን የሚያመላክት ቡኻሪ ፊ الصحيح ያወራው ሐዲስ አለ። من حديث عائشة رضي الله عنها ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ብለው ዘግበዋል ማለት ነው። ምንድን ነው የሚለው? أن عائشة قالت أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصادقة። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ የተጀመረው ለነሱ መልእክት መተላለፍ የጀመረው በእውነተኛ ህልም ነው። في النوم فكان لا يرى رؤيا إلا جاءت مثل فلق الصبح። ምንም አይነት ህልም አያዩም ነበረ። ያ ያዩት ህልም በገሃዱ ልክ እንደ ንጋት ጉህ የመጣ ቢሆን እንጂ ሌሊት በህልማቸው ያዩትን ነገ በእውን ይመለከቱት ያዩት ነበረ ማለት ነው። በዚህ ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ለ6 ወር ነው የቆዩት። 6 ወር ያክል በዚህ አይነት መልኩ እየተለማመዱ በህልማቸው የሚያዩትና የሚተላለፍላቸው ነገር በቀን በገሃዱ እንዲያዩ ተደርገው ለ6 ወራት ያክል ዘልቀዋል ቆይተዋል ማለት ነው። ከዛ በኋላ ثم حبب إليه الخلاء መገለል፣ ለብቻ መሆን፣ ከሰዎች መነጠል እንዲወዱ ተደረጉ። ነቢዩ ዓለይሂ ሰላቱ ወሰላም فكان يأتي حراء فيتحنث فيه፣ ሒራ ወደ ተባለው ዋሻ ይመጡና እዛ ውስጥ ለብዙ ጊዜያቶች ወይም ለረጅም ቀናቶች ወር ምናምን ዒባዳ ያደርጉ ነበር። ተፈኩር ያደርጋሉ፣ ያጠናሉ። የሰማይና የምድርን አፈጣጠር በማስተዋል የአላህን ስብሓነሁ ወተዓላ ሁሉን ቻይነትና ታላቅነት ያኒ ተፈኩር ያደርጉ ነበረ ማለት ነው። ወየተዘወዱ ሊዛሊክ እዛ ለሚቆዩበት ጊዜ ደግሞ ስንቅ የሚሆናቸውን በሶ፣ ውሃ ምናምን የመሳሰሉ ነገሮችን ይዘው ይሄዱ ነበር። ثم يرجع إلى خديجة فيتزود لمثلها አሁንም ይሄ ስንቃቸው ሲያልቅ ይሄዱና ወደ ኸዲጃ ልክ እንደዚሁ ለሚያክል ጊዜ የሚሆን ስንቅ ይዘው ይመጡና እዛ ውስጥ ያኒ ይቆዩ ነበር። حتى فاجأه الوحي وهو في غار حراء እዛው ሒራ ዋሻ ውስጥ እያሉ ድንገት መላኢካው መጥቶ በድንገት መልእክት እስከሚመጣላቸው ድረስ በዚህ መልኩ ዒባዳ ይፈጽሙ ነበር። ከዛ በኋላ አንድ ቀን ሌሊት መጣና ይህ መላኢካ መጥቶ እቅፍ አድርጎ ጭምቅ አድርጎ በኃይል ይዟቸው حتى بلغ مني الجهد ይላሉ። በጣም እስከሚያስጨንቃቸው ድረስ ይዟቸው ጨምቋቸው فقال اقرأ አላቸው፣ አንብብ አላቸው። فقال رسول الله صلى الله عليه وسلم ما أنا بقارئ እኔ ማንበብ አይሆንልኝም ማንበብ አልችልም አሉ። አንባቢ አይደለሁም አሉ። ከዛ አሁንም እንደዚሁ ጭምቅ አድርጎ ያዛቸውና ለቀቃቸውና فقال له اقرأ አንብብ አላቸው። فقال رسول الله صلى الله عليه وسلم ما أنا بقارئ እኔ ማንበብ አይሆንልኝም ማንበብ አልችልም ብለው መለሱ። ለሶስተኛ ጊዜ እንዲሁ ጨመቃቸው፣ በኃይል ያዛቸውና ትንፋሽ እስኪያሳጥራቸው ድረስ በኃይል ይዞ ጨምቋቸው فقال له اقرأ አንብብ አላቸው ለሶስተኛ ጊዜ። ከዛም በኋላ ነቢዩ ዓለይሂ ሰላቱ ወሰላም እሱ ሊላቸው የፈለገውን ተከትለህ በል ማለት መሆኑን ገባቸውና اقرأ باسم ربك الذي خلق የሚለውን አነበበላቸው። እሳቸውም ተከትለው ነቢዩ ዓለይሂ ሰላቱ ወሰላም አነበቡ። በጣም ደነገጡ፣ ክዋሉ። ምንድን ነው ይህ ነገር ብለው ደነገጡ በጣም ማለት ነው። ከዛም ፈረጀዐ ቢሃ ተርጁፉ በዋዲሩሁ ልባቸው እየተንቀጠቀጠ በጣም ሰውነታቸው እየተርገፈገፈ ወደ ኸዲጃ ቤት በፍጥነት ከዛ ዋሻ ወጥተው ሄዱ። حتى دخل على خديجة فقال زملوني زملوني አከናንቡኝ፣ እንደው ልብስ ደርቡልኝ በረደኝ ብለው ነቢ ሰለላሁ ዐለይሂ ወሰለም ቤት ገብተው فزملوا ልብስ ምናምን ደራረቡላቸው፣ አረጋጓቸው። حتى ذهب عنه الروع ይህ ፍርሃቱ ሽብሩ እስኪጠፋላቸው እስኪወገድላቸው በዛ መልኩ ነቢዩ ሰለላሁ ዐለይሂ ወሰለምን አረጋጓቸው ማለት ነው። ቤት መጥተው فقال يا خديجة ما لي ምንድነው ምን ሆኜ ነው ብለው አናገሯት ኸዲጃ። وأخبرها الخبر يعني ያጋጠማቸውን የደረሰባቸውን ያዩትን ነገር ነገሯት። وقال قد خشيت على نفسي በራሴ ላይ ሰግቻለሁኝ ፈርቻለሁ መጥፎ ነገር እንዳያጋጥመኝ አሏት። فقالت له كلا أبشر فوالله لا يخزيك الله أبدا አብሽር አይዞህን፣ በአላህ ምላለው አላህ በፍጹም አንተን ለክፉ አይሰጥህም አያዋርድህም፣ አይዞህን። إنك لتصل الرحم አንተ እኮ መልካም ሰው ነህ። እንደዚህ አይነት መልካም የሚሰራን ሰው ደግሞ አላህ ስብሓነሁ ወተዓላ ለክፉ አይሰጠውም፣ መጥፎ ቦታ ላይ አይጥለውምና አብሽር አይዞህን። አንተ ማለት ዝምድናን ትቀጥላለህ። ወተስዱቁ ልሐዲስ ስትናገር እውነት ነው የምትናገረው። ወተሕሚሉ ልከል ያዕኒ ሸክምን ትሸከማለህ። ያዕኒ የሚደግፈው የሚያግዘው የሌለውን ሰው ታስጠጋለህ። ወተቅሪ ደይፍ እንግዳን ታስተናግዳለህ። ወቱዒኑ ዐላ ነዋኢብ ልሐቅ በሐቅ መዘዝ ላይ በሰው ሐቅ ላይ መዘዝ ከዚህ ጋር ተያይዞ በሚመጡ ነገሮች ላይ ሰውን ትረዳለህ ታግዛለህ። እና ይህን ሁሉ የምትሰራ መልካም ሰው ይህን ሁሉ የምታደርግ ደግ ሰው አላህ ስብሓነሁ ወተዓላ ለመጥፎ ሊሰጥህ አይችልም፣ አብሽር ምንም አትሆንም ብላ አረጋጋቻቸው ማለት ነው። ከዛም በኋላ ثم انطلقت به خديجة حتى أتت به ورقة بن نوفل بن أسد ወረቃ ኢብኑ ነውፈል የተባለ ሰው ነበርና የእሷ ዘመድ ነው፣ ያጎቷ ልጅ ነው። وهو ابن عم خديجة أخي أبيها የአባቷ ወንድም ማለት ነው ነበርና እሱ ጋር ሄዳ ነቢዩ ሰለላሁ ዐለይሂ ወሰለምን ይዛቸው ሄዳ እስቲ اسمع من ابن أخيك ما يقول እስቲ ወንድምህን ልጅ የሚለውን ስማ፣ ያጋጠመውን ነገር ይነግርሃል፣ እስቲ ማብራሪያ ካለ ብላ ጠየቀችው። ይሄ ወረቃ ኢብኑ ነውፈል وكان امرأ تنصر في الجاهلية ድሮ በጃሂልያ ጊዜ ወደ ክርስትና ገብቶ ከኢንጂል ያኒ እየተረጎመ በዕብራይስጥ ቋንቋ የነበረውን ወደ አረብኛ እየመለሰ አንዳንድ ጥቅሶችን ይጽፍ ነበርና የቀደምት ነቢያት እውቀት የተወሰነ ነገር ነበር እሱ ዘንድ፣ ዒልም አለ የተወሰነ ማለት ነው። ፈቃለ ማዛ ተራ የብነ አኺ ብሎ ጠየቃቸው። ምንድን ነው እስቲ ምን ይታያል፣ ምን አጋጠመህ ብሎ ጠየቃቸው ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸውም ነገሩት። እዛ ሒራ ዋሻ ውስጥ በነበርኩኝ ጊዜ የሆነ አካል መጣና እንደዚህ ጭምቅ አድርጎ ይዞኝ እንደዚህ እንደዚህ ብሎ ይህንን ምዕራፍ አስተማረኝ፣ ይህንን ቃላቶች አስተማረኝ ብለው ነገሩት። اقرأ باسم ربك الذي خلق خلق الإنسان من علق እያሉ የወረደላቸውን ቁርአን ነገሩት ማለት ነው። فقال ورقة፣ ከዛ ወረቃ ኢብኑ ነውፈል ምን አለ? هذا الناموس الذي أنزل على موسى፣ ይሄማ ሙሳ ዓለይሂ ሰላም ላይ የወረደው መልካሙ ምስጢረኛ መልካሙ ጓደኛ አይደለ እንዴ? ይሄ እኮ መልአክ ነው የመጣልህ ብሎ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም አበሰራቸው። ከዛም ليتني فيها جذعا ليتني أكون حيا፣ ወጣት በሆነና በህይወት ብኖር እመኛለሁኝ። إذ حين يخرجك قومك፣ ወገኖችህ ከሀገርህ ከመካ በሚያባርሩህ ጊዜ ወጣት ጠንካራ ብሆን በህይወት ብኖር እመኛለሁኝ። أنصرك نصرا مؤزرا፣ ጠንካራ የሆነን መርዳት ረዳህ ነበር፣ ከጎንህ ተሰልፌ አብሬ ካንተ ጋር ነበር የምሆነው ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ይህ እንግዲህ ሁለት ነገሮች አሉት። አንደኛ ብስራት እየነገራቸው ነው። አንተ እንግዲህ የመጨረሻው ነብይ ነህ፣ ለሙሳ ዓለይሂ ሰላም የወረደው አይነት መልእክት ያመጣው መልአክ ነው የመጣልህና እንኳን ደስ ያለህ የሚል አንደኛ ብስራት አለ። ሁለተኛ ደግሞ ማስፈራሪያም አለ። ወደፊት ችግር ይገጥመሃል፣ ወደፊት ያኒ ብዙ ነገሮች ከሀገር ትሳደዳለህ፣ ትባረራለህ የሚልም መልእክት ነበር። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ተገረሙ። ፈቃለ አወ ሙኽሪጅየሁም፣ እኮ ያስወጡኛል፣ ከሀገር ያባሩኛል ብለው ጠየቁ። ዛሬ ላይ ህብረተሰቡ ዘንድ ያላቸው ቦታ፣ ሰው ዘንድ ያላቸው ደረጃ ይታወቃል። አልአሚን ነው የሚባሉት፣ ታማኙ ሙሐመድ፣ ማንኛውም ሰው የሚያምናቸው፣ ቀና ብሎ ማያያቸው፣ ቦታ የሚሰጣቸው ትልቅ ሰው ናቸው፣ የተከበሩ። ታዲያ ነገ ከነገ ወዲያ ይህንን መልእክት ይዘው ሲመጡ ከሀገር እንደሚሳደዱና ለብዙ አደጋ እንደሚገጥማቸው ሲነግራቸው ጊዜ አወ ሙኽሪጅየሁም፣ እኮ ከሀገር ያባሩኛል ብለው ጠየቁ። ፈቃለ ወረቀቱ ነዓም፣ አዎ ከሀገርማ ያባሩሃል፣ ያስወጡሃል። ለም የእቲ ረጁሉን ቀጡ ቢማ ጅእተ ብሂ ኢላ ዑድያ፣ ሀዚህ ሱነቱላህ። ያዕኒ ማን አንድም ሰው አንተ ይዘህ የመጣኸውን አይነት መልእክት ይዞ መጥቶ በሰላም የሚኖር አይኖርም። ኢላ ዑድያ፣ ጠላት ይደረጋል። ሰዎች በቃ በአንድ ሁሉም ተሰብስበው እንደ መጥፎ ነገር ያዩታል። አንድም ሰው የዚህ አይነት መልእክት ይዞ መጥቶ በሰላም የሚያስተላልፍ አልጋ በአልጋ የሚሆንለት ማንም የለም። ብዙ ውጣ ውረዶች አሉት፣ ልፋት አለ፣ ከብዙ ሰው ጋር ጠላትነት መመስረት አለ፣ ከሀገር መውጣት መሳደድ አለ፣ ብዙ ነገሮች፣ ስም መጥፋት አለ፣ የግድያ ሙከራ፣ ምናልባትም ሊገደልም ይችላል ሰውየው ማለት ነው። ብዙ ነቢያት ከዚህ በፊት እንደተገደሉት ማለት ነው። እና ወኢን ዩድሪክኒ የውሙከ አንሱርከ ነስረን ሙአዘራ፣ ያንተ ይፋ የምትወጣበት ቀን ከደረሰብኝና ካገኘሁት ጠንካራ የሆነን እርዳታ አደርግልሃለሁኝ ብሎ ይሄ ወረቃ ኢብኑ ነውፈል ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው። ከዛ እሱም እንደፈራውም ብዙም አልቆየም። እንደውም ፈካነ ረጁለን ያኒ ሼኸን ከቢረን ቀድ ዓሚየ፣ አይኑ የታወረ በጣም አንጋፋ ሽማግሌ ትልቅ ሰው ነበር። ከዛ በኋላ ብዙም አልቆየም፣ እሱም ሞተ። ለም የንሸብ ወረቀቱ አን ቱፊየ። ከዛ ይሄ ዋሕይ ከወረደላቸው በኋላ ተቋረጠ ለተወሰነ ጊዜ ማለት ነው። ሐታ ሐዚነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በጣም እስከተከዙ እስካዘኑ እስከተሰማቸው ድረስ በጣም ቅር አላቸው ማለት ነው። እንደውም ያኒ ገዳ ሚንሁ ሚራረን ከይ የተረዳ ሚን ሩኡሲ ሸዋሂቅ ልጅባል፣ ከታላልቅ ተራራ አናት ላይ ወጥተው ራሳቸውን ጥለው ለመግደል ራሳቸውን ለማጥፋት እስከሚያስቡ ድረስ ማለት ነው። ያን ጊዜ ያንን ሲያስቡ ጅብሪል ይመጣና አብሽር ኢነከ ረሱሉላሂ ሐቀን፣ አብሽር አይዞህን፣ ታገስ፣ ጽና፣ አንተ በትክክልም የአላህ መልእክተኛ ነህ እያለ ያበራታቸው ያጽናናቸው ነበር። ይሄ ፊ ሰሒሐይን ያለ ሐዲስ ነው። ስለዚህ ከዚህ የምንረዳው ምንድን ነው? መጀመሪያ ከሰማይ ወደ ምድር የነቢዩን ሰለላሁ ዐለይሂ ወሰለምን አእምሮ ያንኳኳውና መጀመሪያ ወደ እሳቸው የመጣው መልእክት እቅራ፣ ይሄ ሱረቱ አልዓለቅ መሆኑን እንገነዘባለን፣ እንረዳለን ማለት ነው። ጠይብ፣ ትርጉሙን እኔና ኢንሻአላህ ወደ ማብራሪያው እንመለሳለን። የቁሉ ላሁ ተባረከ ወተዓላ ቢስሚላህ ራሕማን ራሒም أي قولوا بسم الله الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው ጌታ ስም እንጀምራለን በሉ። اقرأ አንብብ፣ باسم ربك الذي خلق በዚያ ሁሉን በፈጠረ ጌታ ስም አንብብ። خلق الإنسان من علق የሰውን ልጅ ከረጋ ደም የፈጠረ በሆነው ጌታ ስም አንብብ። اقرأ አንብብ። وربك الأكرم ያንተ ጌታ ከማንም የበለጠ ቸር ነው። ከችሮታው መካከል ላንተ ይህንን መልእክት ማምጣቱና ይህንን መስጠቱ ነው እንደማለት። الذي علم بالقلم ያ በብዕር ያስተማረ የሰውን ልጅ ጽሑፍን በብዕር ያስተማረ የሆነው ጌታ። علم الإنسان ما لم يعلم የሰውን ልጅ የማያውቀውን ነገር ያስተማረ በሆነው ጌታ ስም አንብብ። كلا በእውነቱ إن الإنسان ليطغى የሰው ልጅ ድንበር ያልፋል፣ ለሰው ልጅ ወሰንን ይተላለፋል። أن رآه استغنى ራሱን የተብቃቃ ሆኖ ስላየው ራሱን ከሁሉ ነገር የተብቃቃ መስሎ ሲታየው ድንበር ያልፋል፣ ወሰን ይተላለፋል። إن إلى ربك الرجعى መመለሻውም ወደ ጌታህ ነው። ስለዚህ ድንበር አትለፍ፣ ያኒ ወሰንን አትተላለፍ ማለት ነው። أرأيت እስቲ ንገረኝ፣ أرأيت አየህን፣ الذي ينهى عبدا ያን ባሪያውን የተከበረውን ባሪያ የሚከለክል የሆነውን ሰውዬ አይተኸዋልን? عبدا إذا صلى የሰገደ ጊዜ ሱጁድ በሚወርድ ጊዜ አላህን አመልካለሁ እገዛለሁኝ እሰግድለታለሁ ብሎ ሲነሳ የሚከለክለውን ሰው አይተሃልን? أرأيت አየኸውን? إن كان على الهدى በቀጥተኛው መንገድ ላይ ቢሆንስ ሊከለክለው ይገባል? أو أمر بالتقوى ወይም አላህን በመፍራት የሚያዝ ቢሆን ሊከለክለው ይገባል እንዴ? ከዚህ ነገር አላህን ፍሩ እያለ ከሚያዘው ትዕዛዝ አታድርግ ይህንን ተው ብሎ ሊከለክለው ይገባልን? አይገባም ነበር። أرأيت አየህን? إن كذب وتولى ቢያስተባብልና وتولى ከማመን ከእምነት ቢሸሽ ጀርባ ቢሰጥ ألم يعلم አያውቅምን? بأن الله يرى አላህ የሚያየው የሚመለከተው መሆኑን አያውቅምን? ይህንን ማወቅ አለበት። ቢሸሽና ቢያስተባብል ከኢማን ቢዞር አላህ የሚያየው የሚከታተለው ሁሉን ነገር ሊያደርገው የሚችል መሆኑን ሊያውቅ ይገባል ማለት ነው። كلا ይከልከል ይህ ሰው፣ ይህ ባሪያችንን የሚከለክለው አትስገድ ብሎ የሚያግደው የሆነ ሰው ይከልከል። لئن لم ينته የማይከለከል ከሆነ የማያቆም ከሆነ ከዚህ ክልከላው ራሱን የማይቆጥብና ማያግድ ከሆነ لنسفعا بالناصية አናቱን በኃይል ይዘን ወደ ጀሃነም እንወረውረዋለን። ناصية كاذبة خاطئة በንግግሩ ውሸታም የሆነ በተግባሩ ጥፋተኛ የሆነውን አናት ይዘን ወደ ጀሃነም በኃይል እንወረውረዋለን። فليدع ناديه የሸንጎ አባላቶቹንም ይጣራ እስቲ ይከላከሉለት እንደሆነ እናያለን። سندع الزبانية እኛ ደግሞ የጀሃነም ጠባቂ የሆኑትን ዘበኞችን እንጠራለን። የማንኛው እንደሚበልጥና የማንኛው እንደሚያሸንፍ እናያለን ማለት ነው። ሱብሓነላህ። ከላ ተከልከል፣ ላ ቱጢዕሁ ይህንን አትስገድ ብሎ የሚከለክልህን ሰውዬ እንዳትታዘዘው፣ እንዳትሰማው፣ እሺ እንዳትለው በፍጹም። ወስጁድ ይልቁንም ለጌታህ ስገድ፣ ሰላት ላይ ጠንክር፣ በርታ፣ ቀጥልበት። ወቅተሪብ ወደ ጌታህም ተቀራረብ፣ ወደ ጌታህም ቅረብ ብሎ አላህ ስብሓነሁ ወተዓላ አዘዛቸው ማለት ነው። ጠይብ እንግዲህ የመጀመሪያዎቹ አምስት ምዕራፎች ቅድም እንዳየነው መጀመሪያ ለነቢዩ ዓለይሂ ሰላቱ ወሰላም የመጡ መጀመሪያ የእሳቸውን ያኒ ዚህንን ያነጋገረ መጀመሪያ ወደ እሳቸው የመጣው መልእክት እሱን መሆኑን ቅድም ባየነው አየት ለማየት ወይም ቅድም ባየነው ሐዲስ አይተናል ማለት ነው። ምንድን ነው እያላቸው ያለው? ኢቅራ አላቸው፣ አንብብ።
ማንበብ የሁሉም ነገር መሰረት ነው። ማንበብ የሁሉም ነገር ስር መሰረቱ መነሻው እውቀት ነውና እውቀት ሊኖርህ ይገባል። ይህ ሪሳላ፣ ይህ መልእክት ከአላህ ስብሓነሁ ወተዓላ ዘንድ ወደ ሰዎች የመጣው በንባብ ላይ የተመሰረተ፣ በእውቀት ላይ የተገነባ፣ በእውቀት ላይ የሚመሰረት ነገር ስለሆነ ልታውቅ ይገባል፣ ልታነብ ይገባሃል ብሎ ነው አላህ ስብሓነሁ ወተዓላ እያዘዛቸው ያለው። ቢስሚ ረቢከ፣ በጌታህ ስም አንብብ፣ አለዚ ኸለቀ፣ ሁሉንም ነገር የፈጠረው በሆነው ጌታህ ስም አንብብ። የእሱን ስም እየጠቀስክ እገዛ ፈልገህ፣ የእሱን ስም በመጥቀስ ያዕኒ እንዲረዳህ እንዲያግዝህ በመጠየቅ አንብብ ብሎ እያዘዛቸው ነው። ወይም ደግሞ اقرأ باسم ربك የሚለውን ባእን ያዕኒ ዛኢዳ ወይም ስለት ያደረጓትና የጌታህን ስም አንብብ፣ የጌታህን ቃላት አንብብ፣ ደጋግመህ አነብንብ የሚል መልእክት አለው ብለው ይናገራሉ ማለት ነው። ጠይብ፣ اقرأ باسم ربك ሲባል ነቢዩ ዓለይሂ ሰላቱ ወሰላም ማንበብ አይችሉም ነበር። ለዚህም ሐዲሱ ላይ ما أنا بقارئ እያሉ እንደተናገሩ ተጠቅሷል። ቡኻሪ ባወራው في الصحيحين ያለው ሐዲስ ላይ ማለት ነው። ቂራአ ሲባል በሁለት አይነት መልኩ ሊሆን ይችላል። አንደኛ የተጻፈን ጽሁፍ ማንበብ ሲሆን፣ ሁለተኛ ደግሞ የሆነን ንግግር ተከትሎ ማለት በራሱ ንባብ ይባላል። የሚነገርን ንግግር ተከትሎ ማለት ንባብ ተብሎ ይታወቃል ማለት ነው። ወይ በጽሁፍ ያለን ነገር ማንበብ ነው፣ አሊያ ደግሞ የሚነገረውን ነገር እየሰማ እንደገና መድገምና ማለት ይሄም ንባብ ተብሎ ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም ጽሁፍ ማንበብ አይሆንላቸውም፣ አይችሉም። አላህ ስብሓነሁ ወተዓላ ምን አለ? ما كنت تدري من قبله ما كنت تتلو من قبله من كتاب ولا تخطه بيمينك። ከዚህ በፊት ምንም አይነት ጽሁፍን ማንበብ የምትችል አይደለህም። ولا تخطه بيمينك፣ በቀኝ እጅህም ወይም በእጅህም የምትጽፈው አይደለህም ብሎ አላህ ስብሓነሁ ወተዓላ ይናገራል። ለምን? إذن لارتاب المبطلون፣ አበላሽ የሆኑት ያኒ ቁርአንን የሚያስተባብሉ የሆኑ ሰዎች በተጠራጠሩ ነበር። መጻፍ የሚችሉ ቢሆን ኖሮ አይ ከራሱ ጽፎ ደርሶ ያመጣው ነው ብለው ይሉ ነበር። ማንበብ ብትችል ኖሮ ከሌላ ቦታ ቀድቶ ያመጣውን ነው እየነገረን ያለው ብለው ይሉ ነበር። ግን አንተ ይህንን አለመቻልህ በትክክልም ከአላህ ስብሓነሁ ወተዓላ መጥቶ የተነገረ መልእክት መሆኑን ማሳያ ነው። ይሄ ሚን ተማሚል ሙዕጂዛ ነው። የነቢዩ ሰለላሁ ዐለይሂ ወሰለም አላህ ከሰጣቸው ተአምር አንዱ ይሄ ማሳያ ይሄ ነው ማለት ነው። የተአምሩ ወይም የተአምረኝነታቸው ማሳያ አንዱ ንባብ የማይችሉት ነቢይ፣ ኡምይ የሆኑት፣ አነቢዩል ኡምይ የሆኑት፣ ማንበብም ይሁን መጻፍ የማይችሉት ሁወ ሙዓሊሙል በሸሪየቲ ጀምዓ፣ የሰው ልጆችን በጠቅላላ የሚያስተምሩ መሆናቸው ሚን ተማሚል ሙዕጂዛ ነው። ከተሰጣቸው ተአምር ማሟያ አንዱ ይሄ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለራሳቸው ማንበብ አይችሉም፣ ግን ያኒ የሁሉም አስተማሪ የሁሉም መሪ ተደርገው ከአላህ ስብሓነሁ ወተዓላ ዘንድ መምጣታቸው ይሄ የሙዕጂዛቸው አንዱ ማሳያና ማሟያ ነው ማለት ነው። ወከዛሊክ ሽዕርም ግጥምም አይችሉም ነቢዩ ሰለላሁ ዐለይሂ ወሰለም። ወማ ዐለምናሁ ሽዕረ ወማ የንበጊ ለሁ፣ ግጥም ቅኔ አላስተማር ነው። ወማ የንበጊ ለሁ፣ ለሱም አይገባውም በማለት አላህ ስብሓነሁ ወተዓላ ይናገራል። ለምን? በወቅቱ የነበሩ እንግዲህ ስነ ጽሁፍ በጣም የሚችሉ ገጣሚዎች ነበሩ። ግን ነቢዩ ዓለይሂ ሰላቱ ወሰላም የመጣላቸው ሙዕጂዝ የሆነ ተአምራዊ የሆነ መልእክት ከገጣሚዎችም ከግጥምም በፍጹም የሚገናኝም የሚያያዝም እንዳልሆነ ማሳያ ነው። ነቢ ሰለላሁ ዐለይሂ ወሰለም ምንም ግጥም ሐታ ሒካያ አድርገው እንኳን የሌሎችን ገጣሚዎች ንግግር ሲያመጡ እንኳን አንዳንዴ ይቀላቀሉት ነበር። መጀመሪያውን መጨረሻ፣ መጨረሻውን መጀመሪያ ሁላ አድርገው ነበር ሒካያ ሲያደርጉ ማለት ነው። እና ግጥምም አይችሉም፣ ጽሁፍም አይችሉም። ነቢዩ ዓለይሂ ሰላቱ ወሰላም እቅራ የተባሉት ተከትለው እንዲያነቡና ይሄ መልአኩ የሚነግራቸውን ነገር ተከትለው እንዲሉ ነው የተፈለገው ማለት ነው። اقرأ باسم ربك፣ በጌታ ስም ታግዘህ አንብብ። الذي خلق፣ ያ ጌታ ደግሞ ምን አይነት ጌታ ነው? الذي خلق፣ ሁሉንም ነገር በፈጠረው ጌታ ስም። خلق ብሎ ሙተዓለቁ አልተነገረም ወይም መፍዑል ቢህ አልተጠቀሰም። ምንድን ነው የፈጠረው ሲባል ምን እንደፈጠረ እዚህ አያ ላይ አልተናገረም። ይሄ ቦታ ላይ እግፋል መደረጉ ወይም አለመነገሩ ሁሉንም ነገር እንደፈጠረ የሚያሳይ ነው ማለት ነው። حذف المتعلق يفيد العموم ይላል። ሙተዓለቁ ነገር ያኒ አለመጠቀሱ አለመወሰቱ ሁሉንም ነገር እንደፈጠረ ማሳያ ነው። ولذا يقول في آية أخرى الله خالق كل شيء፣ አላህ ስብሓነሁ ወተዓላ የሁሉም ነገር ፈጣሪ ነው። የሁሉም ነገር አስገኚ ነው። የምናያቸውም የማናያቸውም፣ ግዙፉም ረቂቁም፣ ጥቃቅኑም ትላልቁም ከባባዱም ሁሉንም ነገር ያስገኘው የፈጠረው አላህ ስብሓነሁ ወተዓላ። በዚህ ፈጣሪ በሆነ ሁሉም በፈጠረው ጌታ ስም አንብብ። ይሄ የምታያቸውን ነገሮች ሁሉ ያኒ ሰማዩ ምድሩ በጠቅላላ የምታያቸውን ነገሮች ሁሉ ያስገኘው አላህ ስብሓነሁ ወተዓላ ነውና በሱ በዚህ ሁሉንም በፈጠረው ጌታ ስም አንብብ ብሎ አዘዛቸው ማለት ነው። ጠይብ፣ ቀጥሎ ምን አለ? ኸለቀ ልኢንሳን፣ የሰው ልጅን የፈጠረ በሆነው ጌታ ስም አንብብ። አሁን እዚህ ጋር አላህ ስብሓነሁ ወተዓላ የፈጠራቸው ሁሉንም ነገሮች ያስገኘው እሱ ነው። ግን ከነዚህ ካስገኛቸው ነገሮች ሁሉ ለይቶ አንዱን ብቻ ጠቀሰ። ወሁወ ልኢንሳን፣ የሰው ልጅን የፈጠረ በሆነው ጌታ ስም አንብብ። ለምን ሰው ብቻ ተለይቶ ተነገረ? ለምን የሰማይ መፈጠር፣ የምድር መፈጠር፣ ሌሎች ከባባድ ግዙፍ የሆኑ ፍጥረታት አሉና የእነሱ መፈጠር ለምን ሳይነገር የሰው መፈጠር ለምን ተነገረ ከተባለ አላህ ስብሓነሁ ወተዓላ ለሰው ልጅ ትልቅ ቦታ ስለሰጠው ነው። ወለቀድ ከረምና በኒ አደም፣ የአደምን ልጅ አልቀናቸዋል፣ ቦታ ሰጥተናቸዋል ብሎ አላህ ስብሓነሁ ወተዓላ ይናገራል። ሐታ እንደውም ዑለማዎች ምንድን ነው የሚሉት? ሱለሓኡ በኒ አደም አፍደል ሚነል መላኢካ ይላል። የበኑ አደም ከዚህ በፊትም ይህን አይተናል። ኡላኢከ ሁም ኸይሩል በሪያ የሚለው አያ ላይ ማለት ነው። እና የሰው ልጆች ደጋግ የሆኑት መልካም የሆኑት ከሌሎች መላኢካዎች ከመላኢካ ከተራ መላኢካዎች ይሻላሉ፣ ይበልጣሉ ይላሉ። እንደዚሁም ደግሞ ነቢያቶች ደግሞ ታላላቅ ነቢያቶች አላህ ስብሓነሁ ወተዓላ የላካቸው ከታላላቅ መላኢካዎች ይበልጣሉ። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሌሎች መላኢካዎች ከነ ጅብሪል ሁሉ ይበልጣሉ በማለት ዑለማዎች ይናገራሉ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ለሰው ልጅ ትልቅ ዒናያ ሰጥቶታል፣ ትልቅ ትኩረት ሰጥቶታል፣ ቦታ ሰጥቶታል። ለምንድን ነው ይህ ትኩረት የተሰጠው ከተባለ ያኒ ሊአነሁ ሩኪበት ፊህ አሸህወት ወልዐቅል፣ ሁለት ነገር አለው። አቅል አለው፣ ሸህዋ አለው፣ ስሜት አለው። እንግዲህ አቅሉን ካስበለጠ ያኒ አላህን ስብሓነሁ ወተዓላ በትክክል ከተገዛ፣ አላህ እንደሚፈልገው ከኖረ፣ የአላህን ስብሓነሁ ወተዓላ ትእዛዛት ከፈጸመ የሚጎተጉተውን ነገር አሸንፎ ማለት ነው። እንግዲህ ነፍስያ ለምሳሌ ተነስቶ ሰላት ለመስገድ፣ ወደ መስጅድ ለመሄድ፣ ውዱእ ለማድረግ ነፍስያ ጋር ትግል አለ። ይቅርብህ ለዛሬ አረፍ በል፣ ይህን የሚያክል እንቅልፍ እንደዚህ ይጎተጉተዋል። ይህን ሁሉ ጎትጓቹን ትቶ አሸንፎ ያኒ ዒባዳ የሚሰራ ከሆነ፣ አላህ ስብሓነሁ ወተዓላ ያዘዘውን የሚተገብር ከሆነ፣ በተቃራኒው ደግሞ ወደ ሐራም ቦታ ለመውሰድ መጥፎ ነገር ላይ ለመጣል ጎትጓች አለበት የሰው ልጅ። ነፍስያውም ሸይጣንም ይህ ሁሉ ተባብሮ መጥፎ ነገር ላይ እንዲወድቅ ይጎተጉቱታል። ያን ሁሉ አሸንፎ ጥሶ አላህን በሚፈልገው መልኩ ሲሄድ ከመላኢካ ይበልጣል። ያኒ አቅሉን ከሻህዋው ስላስቀደመ ማለት ነው። መላኢካዎች ከሆኑ ሻህዋ የላቸውም፣ አቅል ነው። በዒባዳ ላይ ነው የተገነቡት። ተፈጥሯቸውም አላህን ስብሓነሁ ወተዓላ ማምለክ ነው። ስለዚህ በዚህ መልክ ራሱን ተቋቁሞ አሸንፎ አላህን የሚያመልክ ከሆነ ከመላእክቶች የተሻለ ደረጃ ይኖረዋል ማለት ነው። በተቃራኒው ሸህዋውን ስሜቱን የሚያስቀድም ከሆነ፣ አቅሉን የማያሰራውና አላህን ስብሓነሁ ወተዓላ የማያመልክ የማይገዛ የከለከለው ቦታ ላይ ሁሉ የሚገኝ ከሆነ ደግሞ ثم رددناه أسفل سافلين እንዳለው ከእንስሳ በታች ያለ ደረጃ ላይ ይወርዳል ማለት ነው። አላህ ስብሓነሁ ወተዓላ ይህንን በተመለከተ ቁርአን ላይ ይናገራል። ኡላኢከ ከልአንዓሚ በል ሁም አደል፣ እንደ እንስሳ ናቸው ይልቁንም ከእንስሳም የባሱ የወረዱ ናቸው ብሎ ነው የሚገልጸው ማለት ነው። ስለዚህ አቅል ማሰራት፣ አላህን ስብሓነሁ ወተዓላ ማምለክና መገዛት፣ ከከለከለው መራቅ ትልቅ ደረጃ እንዲኖረው ያደርጋል። ለዛ ነው እዚህ ቦታ ላይም ለይቶ የሰውን አፈጣጠር ብቻ የጠቀሰው። ኸለቀል ኢንሳነ፣ የሰውን ልጅ የፈጠረው በሆነው ጌታ ስም አንብብ። ከምንድን ነው የተገኘው ሲባል ሚን ዓለቅ፣ ከረጋ ደም ነው የተፈጠረው፣ ከትንሽ ነገር ነው የተፈጠረው። የሰው ልጅ እንግዲህ የተፈጠረበት መራሒል ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ፊማ ዘከረ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ እንደተናገሩት إن أحدكم يجمع خلقه في بطن أمه 40 يوما نطفة፣ አንደኛችሁ የሚፈጠርበት ነገር በእናቱ ማህፀን ውስጥ ለ40 ቀን ያክል እየተሰባሰበ ይቆያል። نطفة يعني የመንይ ወይም የዘር ፈሳሽ نطفة መንይ ሆኖ ለ40 ቀን ያክል ይቆያል።
ይሄ 40 ቀን ያክል ቆይቶ እየተብላላ እየዳበረ ወደ ተለያዩ ሂደቶች እያደገ እየተቀየረ ወደ ረጋ ደምነት ይቀየራል። ثم يكون علقة مثل ذلك ልክ እንደዚሁ ለ40 ቀን ያክል የረጋ ደም ሆኖ የማህፀን ላይ የሚጣበቅና የሚያያዝ ደም የረጋ ደም ሆኖ ለ40 ቀን ያክል እንደገና ይቆያል። አሁንም ثم يكون مضغة مثل ذلك ልክ አሁንም ለ40 ቀን ያክል ደግሞ ቁራጭ ስጋ የሚላመጥ ያክል ትንሽዬ ስጋ ሆኖ ይቆያል። ይሄ ደም አሁንም እየቀየረ እየዳበረ እየተለወጠ ወደ ስጋነት ይቀየራል። ከዛ ያ ስጋ ደግሞ እንደዚሁ ወደ አጥንትነት ይቀየራል። ከዛ በኋላ እያለ ሂደቶቹን ይሄዳል ማለት ነው። 4 ወር ሲሞላው 120 ቀን ሲሞላ መላኢካ ይመጣና ወደዛ ያኒ ሩህ እንዲነዛበት ሩህ እንዲዘራበት ይደረጋል። ሩህ ይነፋበታል። ከዛ የሚንቀሳቀስ ፍጡር ይሆናል ማለት ነው። መነሻው ግን ምንድነው ሲባል ትንሽዬ የረጋች ደም ናት። ከዛ በፊት ደግሞ መንይ ነው የሚሆነው። ከዚህ የምንረዳው ምንድነው? የሰው ልጅ የተፈጠረበት ነገር መነሻው ይሄ ነው። እዚህ ግባ የማይባል ቦታ የማይሰጠው ምናልባትም ሰው የሚጸየፈው ከሆነ ያኒ ምንም ይሆናል ተብሎ ከማይገመት ከማይጠበቅ አይነት ማዳን የተፈጠረውና ሊኮራ አይገባም ማለት ነው። ሰው አወለም የረ ልኢንሳኑ አና ኸለቅናሁ አላህ ስብሓነሁ ወተዓላ የሰው ልጅ እኛ ከረጋ ደም ወይም ከመንይ የፈጠርነው መሆኑን አይመለከትም እንዴ? ፈኢዛ ሁወ ኸሲሙ ሙቢን ወضረበ ለና መተለን ወነሲየ ኸልቀህ ቃለ መን ዩሕዪ ልዒዛመ ወሂየ ረሚም ቁል ዩሕይሃ አለዚ አንሸአሃ አወለ መራ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ መነሻውን አስሉን ስሩን መሰረቱን ረሳና ያኒ ለእኛ ምሳሌ ያደረገልን። ቃለ መን ዩሕዪ ልዒዛመ ወሂየ ረሚም፣ አጽሞች ከበሰበሱ በኋላ አፈር ከሆኑ በኋላ ማን ነው እንደገና የሚመልሰው ብሎ ለእኛ ምሳሌ ለማድረግም ይሞክራል። ፈኢዛ ሁወ ኸሲሙን ሙቢን፣ ግልጽ የሆነ ኃይለኛ ተሟጋችና ተከራካሪ ይሆናል። ሱብሓነላህ። መጀመሪያ ያስገኘው የሆነውን ጌታ ክዶ አስተባብሎ በዚህ መልክ ለመኩራራት ይሞክራል ብሎ ነው አላህ ስብሓነሁ ወተዓላ የሚናገረው ማለት ነው። ስለዚህ የሰውን ልጅ ከረጋ ደም በፈጠረው ጌታ ስም አንብብ እያለ አስላቸውን መሰረታቸውን የሰው ልጆችንም በጠቅላላ መሰረት እየገለጸ እየተናገረ ነው ያለው ማለት ነው። ጠይብ እዚች ጋር የሰውን ልጅ ከረጋ ደም በፈጠረው ጌታ ስም አንብብ አለ። በሌላ ቦታ ላይ ደግሞ ከፍትወት ጠብታ ከመንይ ከዘር ፈሳሽ እንደተፈጠረም ይናገራል። በሌላ ቦታ ላይ ደግሞ እንደዚሁ ከጭቃ እንደተፈጠረ፣ ሌላ ቦታ ደግሞ እንደ ሸክላ ከሚቅጨለጨል ከሆነ አይነት ማዳ እንደተፈጠረ ይናገራል። አንዳንድ ሰዎች ይህንን ያኒ በተለይ አንዳንድ ሚሽነሪ የሚባሉ ሰዎች ከኢስላም ውጭ ያሉት ቁርአን ላይ የተለያዩ ብዥታዎችን ለመፍጠር የሚሞክሩ ሰዎች ሱረቱ እንትና ላይ በጢን ያኒ ጢን ከጭቃ ተፈጠረ ይላል። እዚህ ቦታ ላይ ደግሞ እንደ ሸክላ ከሸክላ አይነት ድምፅ ከሚያወጣ ከሚጨለጨል ነገር ተፈጠረ ይላል። እዚህ ቦታ ላይ ደግሞ ከመንይ ተፈጠረ፣ እዚህ ቦታ ከአፈር፣ እዚህ ቦታ ከረጋ ደም፣ ይሄ ለምን ግጭት ለምን መጣ ብለው ለማየት ለማምታታት ይሞክራሉ ማለት ነው። ይሄ ያኒ ተጃሁል ነው አው ተጋፉል ነው ወይም ደግሞ ضላል ነው እንጂ ሐቂቃውን ካየነው አላህ ስብሓነሁ ወተዓላ መጽሐፍ የአላህ ስብሓነሁ ወተዓላ ንግግር በፍጹም እርስ በርሱ የሚጣረስና የሚቃረን ሊሆን አይችልም። እንዴት ነው ታዲያ የሚተረጎመው ከተባለ አላህ ስብሓነሁ ወተዓላ ከአፈር እንደፈጠረው ወይም ከጭቃ ወይም እንደ ሸክላ ከሚጨለጨል ነገር ተፈጠረ የተባለው አደም ዓለይሂ ሰላም የተፈጠረበት መርሐላ ነው። የዛ ሂደት ነው። ከአፈር ነው የተፈጠረው። አዎ ከጭቃም ነው የተፈጠረው። የአፈር እንግዲህ እንደ ጭቃ ተቦክቶ ነው። እንደዚሁም ደግሞ ጭቃው ለረጅም ጊዜ ቆይቶ ዳብሮ እንደ ሸክላ ድምፅ ከሚያወጣና ከሚጨለጨል ነገር ነው የተፈጠረው። አዎ ሂደቱን ነው አላህ ስብሓነሁ ወተዓላ የተናገረው። ከዛ በኋላ ደግሞ ሌላው የሰው ዘር ደግሞ የተፈጠረው እንዴት ነው? ከመንይ ነው የተፈጠረው። እዚህ ቦታ ላይ የተናገረው ደግሞ ሁለተኛውን እርከን ነው ማለት ነው። በዚህ መልኩ ሁሉም የሚደጋገፍ የሚመጋገብ ነው እንጂ አንዱ ከሌላው የሚጋጭና የሚቃረን ነገር አይደለም በፍጹም ማለት ነው። ጠይብ እዚች ጋር ስለ መንይ ሳይናገር ስለ የረጋ ደም ብቻ ተናገረ። ለምንድን ነው ሲሉ አንዳንድ ዑለማዎች ሙፈሲሮች ምን ይላሉ? አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ወሕይ ሲያመጣላቸው መጀመሪያ የመጣው ነገር ምንድን ነው ሲባል ቅድም እንዳየነው ምንድን ነው? አሩእያ ሳሊሓ ነው። አሩእያ ሳዲቃ ትክክለኛ ህልም ለ6 ወራት ያክል ነቢዩ ዓለይሂ ሰላቱ ወሰላም አይተዋል። እዚህ ቦታ ያ መርሐላ አልተናገረም፣ ያ ሂደት አልተነገረም፣ አልተገለጸም። ልክ እንደዚህ ሁሉ እዚች ጋ የሰው ዘር መነሻ የሆነው ለ40 ቀን ያክል የፍትወት ጠብታ ወይም መንይ ሆኖ የሚቆይበት ሂደት አልተነገረም። ይሄኛውና ያኛው ተመሳሳይ አይነት አቀማመጥ እንዲኖራቸው ማለት ነው። ያኛውም ለምሳሌ ህልም የታየ ህልም ሁሉ ወይም ደግሞ ትክክለኛ ህልም ያየ ሁሉ ነብይ ላይሆን ይችላል፣ ወይም ወደ ነብይነት ማዕረግ አይደርስም ማለት ነው። ልክ እንደዚሁ መንይ ሁሉ ደግሞ ሰው ይፈጠርበታል ማለት አይደለም። በተለያዩ አማካኝነት በተለያዩ ምክንያቶች የሰውነት ሂደት ውስጥ ላይገባ ይችላል መንዩ ራሱ ማለት ነው፣ በተለያዩ ምክንያቶች። ስለዚህ ያኛውን እንደተወው ሁሉ ይሄኛውንም እርከን እዚህ ቦታ ላይ ሳያመጣው ሳይጠቅሰው ትቶታል በማለት ይናገራል። ከዚሁ ጋር ተያይዞ ዋሕይ الرؤيا الصالحة ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? الرؤيا الصالحة جزء من 46 جزءا من النبوة አሉ። ትክክለኛ ህልም ሳሊሕ የሆነ ትክክለኛ የሆነ መናም ህልም ከነብይነት አንድ 46ኛ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። የነብይነት አንድ 46ኛ لم يبق من المبشرات لم يبق من النبوة إلا المبشرات አሉ። ከነብይነት የቀረ ምንም ነገር የለም አብሳሪዎች የምስራች ነጋሪዎች ካልሆኑ በስተቀረ አሉ። ምንድነው ሙበሽራት ተብለው ሲጠየቁ الرؤيا الصالحة يراها المؤمن أو ترى له፣ يعني መልካም ህልም ሆኖ አንድ ሙእሚን ሰው በራሱ የሚያየው የሆነ ወይም ሌላ ሰው የሚያይለት የሆነው የምስራችና ብስራት ካልሆነ በስተቀር ነብይነት የሚባለው አክትሟል፣ ቀርቷል። የመጨረሻው ነብይ እንግዲህ እነሱ ናቸው። ከዚህ በኋላ ያለው ምንድነው? መልእክት ይተላለፍ ከተባለ በሩእያ በህልም አማካኝነት ነው የሚተላለፈው እንደማለት ነው። ሌላ እንጂ ከሰማይ የሚመጣ ወሕይ ነብይነት አክትሟል፣ አልቋል፣ ተጠናቋል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እንደውም አንድ ሐዲስ ላይ ምን አሉ? ኢዛ ተቃረበ ዘማን ለም ተከድ ሩእያ ልሙእሚኒ ተክዚቡ፣ ቅያማ ቀን የተቀራረበ ጊዜ የሙእሚን ሰው ህልም ልትዋሽ አትቀርብም ብለው ተናግረዋል። ያ ማለት ማን ነው? ሙእሚን የሆነ ትክክለኛ ኢማን ያለው ሰው የሚያየው ህልም እውነተኛ ህልም ነው ማለት ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ባይሆን አስደቁኩም ሩእያ አስደቁኩም ሐዲሰን ብለውም ተናግረዋል። ከእናንተ መካከል ህልሙ ትክክል የሚሆንለት ትክክለኛ ህልም ቅዠት ሳይሆን ህልም ትክክለኛ ህልም የሚሆንለት ንግግሩ ላይ እውነተኛ የሚሆን ሰው ነው። ሲናገር የማይዋሽ ሰው፣ ውሸት የሚባል ነገር የማይጠጋው የማይዋሽ የሆነ ሰው የሚያየው ህልምም ልክ እንደዛው ወደ እውነት የቀረበ እውነተኛ ይሆናል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። አላ አይ ሐል አላህ ስብሓነሁ ወተዓላ ምን እያላቸው ነው? ኸለቀ ልኢንሳነ ሚን ዐለቅ፣ የሰው ልጅ ከረጋ ደም በፈጠረው ጌታ ስም አንብብ አላቸው። እቅራ አሁንም አንብብ። ይሄ እቅራ የሚለው ሁለተኛው የመጀመሪያውን ማጠናከሪያ ነው። አንብብ ብሎ ነው የጀመረው። አሁንም አንብብ እያለ በአጽንኦት ሰጥቶ በጣም ትኩረት ሰጥቶ እየነገራቸው ነው። እንግዲህ ሀዳ ተእኪድ እያጠናከረ ነው። ንባብ የሚባለው ምን ያክል ወሳኝና አስፈላጊ ነገር መሆኑን በዚህ እናውቃለን፣ እንገነዘባለን ማለት ነው። ኢስላም ቅድም እንዳልነው ለእውቀት የሰጠው ቦታ በጣም ትልቅ ነው። ትልቅ ቦታ ነው የሰጠው። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ምንድን ነው ያሉት? ቁል ያኒ በቁርአን ላይ ያለው ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ኢነማ የተዘከሩ ኡሉል አልባብ። የሚያውቁቱ ሰዎችና የማያውቁት ሰዎች እኩል ይሆናሉን? በፍጹም እኩል ሊሆኑ አይችሉም። ኢነማ የተዘከሩ ኡሉል አልባብ፣ የሚገሰጸው የሚመከረው ይህንን የሚረዳው የሚገነዘበው የልቦና ባልተቤቶች ናቸው ብሎ ይጠቅሳል። ለእውቀት ትልቅ ቦታ ነው የሰጠው ዲን። አላህ ስብሓነሁ ወተዓላ ደረጃ ያኒ ደረጃ ሰጥቷቸው ለምስክርነት ከጠራቸው መካከል ኡሉል ዒልም የእውቀት ባልተቤቶች ይገኛሉ። ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዒልም። አላህ ስብሓነሁ ወተዓላ ራሱ መሰከረ። ምን ከሱ ውጪ ሌላ በሐቅ የሚመለክ በእውነት የሚገዙት አምላክ እንደሌለ አላህ በራሱ መስክሯል። ወልመላኢከቱ መላእክቶችም መስክረዋል። ወኡሉል ዒልም የእውቀት ባልተቤቶችም መስክረዋል ብሎ አላህ ስብሓነሁ ወተዓላ ይናገራል። ለዚህ ታላቅ ምስክርነት ከተጠሩት አካላት መካከል የእውቀት ባለቤቶች አዋቂዎች ይገኙበታል። ይህ ደግሞ የእውቀትን ደረጃ የእውቀትን ቦታ ያሳየናል። ነቢዩ ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሐይን ሚን ሐዲሲ ሙዓዊየተ ብን አቢ ሱፊያን ኻሊ ልሙእሚኒን ረዲየላሁ ዐንሁማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን።
አላህ ስብሓነሁ ወተዓላ መልካም የሻለትን ሰው፣ ጥሩን የፈለገለትን ሰው يفقهه في الدين የዲንን እውቀት ይሰጠዋል፣ ዲንን ያስገነዝበዋል፣ ስለ ዲን በደንብ እንዲረዳ እንዲገነዘብ ያደርገዋል። አንድ ሰው ዒልም ላይ የሚሳተፍ ከሆነ፣ ዒልም ላይ የሚገኝ ከሆነ፣ ስለ ዲኑ ለማወቅ የሚጣጣር ከሆነ هذه علامة على أن الله أراد بهذا الشخص أو بهذا الإنسان خيرا፣ አላህ ለዚህ ሰው መልካም እንደፈለገለት ማሳያ ምልክት ነው ማለት ነው። እንደውም ምንድን ነው ያሉት? الدنيا ملعونة ملعون ما فيها፣ ዱንያ በጠቅላላ የተወገዘች የተረገመች ናት። ملعون ما فيها፣ በውስጧም ያለው በጠቅላላ የተወገዘ የተረገመ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛስ إلا ذكر الله وما والاه፣ አላህን ማውሳት፣ አላህን ማስታወስ በዚህ ዙሪያ ያለ ነገር ሲቀር፣ أو عالما ومتعلما፣ አዋቂ እውቀትን የሚያስተላልፍ እውቀትን የሚቀበል አስተማሪና ተማሪ ሲቀሩ ከዚህ ውጭ ያለው በጠቅላላ ዱንያ የተወገዘች የተረገመች ናት ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እውቀት ላይ ትኩረት ማድረግ ያስፈልጋል። ሰው ለእውቀት መንገድ ሲጀምር سهل الله له به طريقا إلى الجنة፣ من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة። የሆነ መንገድ የጀመረ፣ ወደ መንገድ የገባ ሰው يعني يلتمس فيه علما፣ በዚህ መንገድ አማካኝነት ዒልም ፍለጋ፣ እውቀትን ፍለጋ፣ ስለ አላህ፣ ስለ ህጉ፣ ስለ ሸሪዓው ሊማርበት መንገድ የጀመረ ሰው سهل الله له به طريقا إلى الجنة፣ አላህ በዚህ መንገዱ አማካኝነት የጀነትን መንገድ፣ ወደ ጀነት የሚያደርሰውን መንገድ ያገራለታል፣ ያቀልለታል። وإن الملائكة لتضع أجنحتها لطالب العلم رضا بما يطلب። መላእክትም እንደዚሁ እውቀት ለሚፈልግ ሰው የሚፈልገውን ነገር ከማክበር ከመውደዳቸው የተነሳ ክንፋቸውን ይሰበስቡለታል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እና ይሄ እውቀት የሚባለው ነገር መነሻው ምንድነው ሲባል ቂራአ ማንበብ ነው፣ መማር። إنما العلم بالتعلم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እውቀት ላይ ትኩረት ሊኖር ይገባል። በተለይ ስለ ሸሪዓ የሆነ እውቀት ማለት ነው። ሰው ዛሬ ላይ የተማረና ያልተማረ ይባላል። የተማረና ያልተማረ፣ ዲግሪ ያለውና የሌለው ሰው፣ ያኒ እውቀት ያለውና የሌለው ሰው እኩል አይደለም። በዱንያዊ ጉዳይ ላይ እንኳን ቢታይ ይሄ ነው። እውቀት ዝም ብሎ ስለ ፊዚክስ እና ኬሚስትሪ የሚያውቀውና ማያውቀው እኩል ቦታ አይሰጠውም ሰዎች ዘንድ ራሱ ማለት ነው። فما بالكم ስለ አላህ ስብሓነሁ ወተዓላ የሚያውቅ፣ ስለ ጌታው የሚያውቅ፣ ስለ ዱንያ ምንነት የሚያውቅ፣ ስለ አላህ ስብሓነሁ ወተዓላ ሸሪዓ የሚያውቅና የማያውቅ ሰው በፍጹም ሊገናኙ አይችሉም ማለት ነው። እና ይሄ ትልቅ ቦታ የተሰጠው ነገር እንደመሆኑ መጠን እኛም ትልቅ ቦታ ሰጥተነው ልንማረው፣ ልናውቀው፣ ልንገነዘበው የሚገባ ነገር ነው ማለት ነው። على أي حال قال الله سبحانه وتعالى اقرأ፣ አንብብ አላቸው ደግሞ። وربك الأكرم፣ ያንተ ጌታ ከማንም የበለጠ ቸር። أكرم ማለት هو الذي يتفضل بالنوال قبل السؤال፣ ሳይጠየቅ የሚሰጥ፣ የሚለግስ፣ የሚቸር ቸር የሆነ ጌታ ማለት ነው። ከማንም በላይ ለጋስ የሆነ ማለት ነው። ከዚህ ቸርነቱ፣ ከለጋስነቱ፣ ከችሮታ ሰጭነቱ አንዱ ምንድን ነው? ላንተ ይህንን መልእክት ማስተላለፉ፣ ይህንን ታላቅ ነገር፣ ይህንን ትልቅ ቁርአን ላንተ እንዲደርስህ ማድረጉ ይሄ ትልቅ የሆነ ችሮታ ነው። ላንተ ነቢይነትን መስጠቱ ትልቅ የሆነ ዓጣ ነው፣ ትልቅ የሆነ ስጦታ ነው ያንተ ጌታ ብሎ ተናገረ። እንግዲህ እቺ ሱራ ስትወርድ የነቢዩ ዓለይሂ ሰላቱ ወሰላም ነቢይነት የታወጀበት የተረጋገጠበት የመጀመሪያው ምዕራፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኑቢአ ቢኢቅራ፣ ይህ ምዕራፍ ሲወርድ ነቢይነት ማዕረግ ተጎናጸፉ፣ የነቢይነትን ደረጃ አገኙ ማለት ነው። ከዛ በኋላ ያ አዩሀል ሙደሲር ሲወርድ ደግሞ የረሱልነትን ደረጃ አገኙ። ረሱልና ነቢይ ልዩነት አላቸው። ረሱል ከነቢይ ከፍ ያለ ደረጃ ነው እና አላህ ስብሓነሁ ወተዓላ ለአንተ ነቢይነትን መስጠቱ፣ ይህንን መልእክት ወደ አንተ ማስተላለፉ ችሮታውን ቸርነቱን የሚያሳይ የሆነ ትልቅ ነገር ነው። ስለዚህ አንብብ፣ ተማር ብሎ እያላቸው اقرأ وربك الأكرم الذي علم بالقلم። ያ ጌታ ደግሞ ምን አይነት ጌታ ነው ካልክ፣ الذي علم بالقلم፣ የሰው ልጅ በብዕር ጽሁፍ እንዲጽፍ ያስተማረው የሆነ ጌታ። አላህ ስብሓነሁ ወተዓላ ያኒ ለሰው ልጆች እንደፈጠራቸው መፍጠሩ በራሱ ትልቅ ኒዕማ ነው፣ ጸጋ ነው።
ዱንያ ላይ ያኒ ዱንያን እንዲመሩ የዱንያ ምትኮችና ኸሊፋ ማድረጉ ትልቅ የሆነ ችሮታ ነው፣ ስጦታ ነው። ታዲያ ይህንን ስጦታ በምንድን ነው ያጠናከረው ሲባል በዒልም ነው፣ በእውቀት ነው። علم الإنسان ما لم يعلم الذي علم بالقلم፣ በብዕር እንዲጽፉ እንዲከትቡ ማድረጉ ይሄ የጌታ የአላህ ስብሓነሁ ወተዓላ ትልቅ ችሮታና ስጦታ ነው። ጠይብ፣ ይህንን ጽሁፍ አላህ ስብሓነሁ ወተዓላ ለሰው ልጆች ሲያስተምር ምን እንዲያደርጉበት ነው ሲባል ዱንያው እንዲበጅላቸው፣ ዱንያው እንዲስተካከልላቸው፣ ዲናቸውም እንደዚሁ ቀጥ እንዲልና የጸና እንዲሆንላቸው በማለት ነው። ይህንን ሰዎችን ጽሁፍ ያስተማረበት ምክንያት ማለት ነው። ጽሁፍ መማር ያኒ ይሄ አላህ ስብሓነሁ ወተዓላ ትልቅ ጸጋ ስለሆነ የቁል ኢማም አልቁርጡቢ ረሕመቱላሂ ዐለይህ روى سعيد عن قتادة قال القلم نعمة من الله تعالى عظيمة። ጽሁፍ ይሄ ብዕር አላህ ስብሓነሁ ወተዓላ ሰዎች እንዲጽፉ ማድረጉ ትልቅ የአላህ ስብሓነሁ ወተዓላ ችሮታ ስጦታ ነው። ለውላ ዛሊከ ለም የቁም ዲን፣ ጽሁፍ ባይኖር ኖሮ ዲን ሊጸና አይችልም ነበር። ይሄ ኢስላም የሚባለው ነገር ወደ ቀጣዩ ትውልድ መተላለፍ የሚችለው በምንድን ነው? ጽሁፍ ሲኖር። ولم يصلح عيش፣ ሰዎችም ህይወታቸው አይሰምርላቸውም፣ አይበጅላቸውም፣ አይስተካከልላቸውምም ነበር። فدل على كمال كرمه سبحانه፣ የአላህ ስብሓነሁ ወተዓላ የተሟላ ችሮታና ቸርነት ላይ ያመላክታል ይህ ጽሁፍ እንዲማሩ ማድረግ። بأنه علم عباده ما لم يعلموا፣ የማያውቁትን እንዲያውቁ በማድረግ፣ ونقلهم من ظلمة الجهل إلى نور العلم፣ ከመሃይምነት ጽልመት ወደ እውቀት ብርሃን እንዲሸጋገሩ ማድረጉ ይሄ ትልቅ የአላህ ስብሓነሁ ወተዓላ ችሮታ ነው። ونبه على فضل علم الكتابة لما فيه من المنافع العظيمة። ይህ አላህ ስብሓነሁ ወተዓላ ሰዎች ጽሁፍን በብዕር መጻፍን እንዲማሩ እንዲያውቁ ማድረጉ ያኒ ላ ዩሒጡ ቢሃ ኢላ ሁወ፣ እሱ አላህ ስብሓነሁ ወተዓላ እንጂ ማንም አካቦ አካሎ ሊያውቀው የማይችል ትልቅ ጥቅም የሆነ እና ፋኢዳ አለው። ወማ ድውነት ልዑሉሙ ወላ ቁይደት ልሒከሙ፣ ዒልም የእውቀት ዘርፎች በጽሁፍ ደረጃ በመጽሐፍ ደረጃም አይቀመጡም ነበር በጽሁፍ ባይኖር ኖሮ። ጥበቦችም እንደዚሁ አይያዙም ነበር። ወላ ዱቢጠት አኽባሩ ልአወሊነ ወመቃላቱሁም፣ የጥንት ሰዎች የቀደምቶች ንግግሮቻቸው፣ ታሪኮቻቸው፣ የእነሱ ዜና ምን አይጻፍም ነበር ማለት ነው። ወላ ኩቱቡላሂ ልሙነዘላ፣ ሐታ አላህ ስብሓነሁ ወተዓላ ከሰማይ ያወረዳቸው መጽሐፍት ሳይቀር ይሄ ጽሁፍ ባይኖር ኖሮ ሊቆዩ አይችሉም ነበር። ኢላ ቢልኪታብ ወለውላ ሂያ መስተቃመት ኡሙሩ ዲን ወዱንያ፣ ጽሁፍ ባይኖር ኖሮ የዲንም ጉዳይ ይሁን የዱንያ ጉዳይ ጸንቶ ሊቆምና ሊስተካከል አይችሉም ነበረ በማለት የጽሁፍን ትልቅነትና አላህ ስብሓነሁ ወተዓላ የሰጠውን ደረጃ ይገልጻሉ ማለት ነው። ጠይብ፣ አለዚ ዓለመ ቢልቀለም፣ ያ በብዕር ሰውን ጽሁፍን ያስተማረው በሆነው ጌታ፣ ይሄ ሰውን በብዕር ጽሁፍ ያስተማረው የሆነው ጌታ ነው ማለት ነው። ዓለመ ልኢንሳነ ማ ለም ያዕለም፣ የሰውን ልጅ የማያውቅ የነበረውን ነገር ያሳወቀ፣ ያላወቀውን ነገር ያስተማረ የሆነው ነው ያንተ ጌታ ብሎ አላህ ስብሓነሁ ወተዓላ ገለጸ ማለት ነው። እንግዲህ እዚህ ላይ የዒልምን ደረጃ የዒልምን ቦታ እንገነዘባለን፣ እናውቃለን። ከዚህ በፊትም ያየናቸው አሐዲቶች ይህንን ያስረዳሉ ማለት ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ይህንን በብዕር መጻፍን፣ ኪታባ ጽሁፍን፣ ማንበብ መጻፍን ወይ እነዚህን ነገሮችን ማስተማር እና መማር ላይ ትልቅ ቦታ ሰጥተዋል። ሁሉም ኡምይ እንዲሆን አይደለም ያደረጉት። ይሄ ከተሰጠው ቦታ ማሳያ መካከል አንዱ ምንድን ነው? ሐታ የሚመጣላቸው የነበረውን ከአላህ ስብሓነሁ ወተዓላ ዘንድ ይወርድላቸው የነበረው ዋሕይ እንደማይጠፋ እሙን ነው። እሳቸውም አይጠፋባቸውም። አላህ ስብሓነሁ ወተዓላ እንደማይጠፋባቸው ቃል ገብቶላቸዋል። ከሳቸው በኋላም እንደማይጠፋ ሁሌም አላህ እንደሚጠብቀውም በቁርአን ውስጥ ቃል ኪዳን ገብቷል ማለት ነው። ቢሆንም ግን ነቢዩ ዓለይሂ ሰላቱ ወሰላም ለጽሁፍ ቦታ ሰጥተው ከተበቱል ዋሕይ የሚባሉ ነበሩ። የሚመጣላቸውን መልእክት የሚመጣላቸውን ዋሕይ የሚመዘግቡ መዝጋቢዎች ነበሩ።
ከነሱ መካከል አልኹለፋኡ አልአርበዓ፣ አራቱ ኹለፋዎች ይገኙበታል። አቡበከር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐኒል ጀሚዕ። አላህ ሁሉንም መልካም ስራቸውን ይውደድላቸውና እነዚህ ከተበተል ዋሕይ ነበሩ። እንደውም ኢብኑል ቀይም ረሕመቱላሂ ዐለይህ በጣም በርካታ ሰዎችን ያኒ ከተበቱል ዋሕይ፣ ዋሕይ የሚመዘግቡ የነበሩ ሰዎችን ጠቅሰዋል፣ ይዘረዝራሉ። እከሌም ነበረበት፣ እከሌም ነበረ እየተባለ ማለት ነው። በጽሁፍ እየተጻፈ ይቀመጥ ነበር። እንደውም መዲና ላይ ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ከሄዱ በኋላ፣ ወደዛ ከተሰደዱ በኋላ ጽሁፍ የመዲና ልጆች እንዲማሩ፣ መዲና ላይ ያሉት የአንሳርዮች ልጆች ማለት ነው፣ እንዲያውቁ እንዲማሩ ብዙ ነገር አድርገዋል። ካደረጉት ነገር መካከል በበድር ዘመቻ ላይ የተማረኩ የነበሩ ሰዎች፣ በጦር ሜዳ ላይ ተማርከው የነበሩ ምርኮኛ የነበሩ 70 ሰዎች ነበሩ። እነዚህ ሰዎች አንዳንዶቹ ክፍያ ከፍለው እንዲለቀቁ ሆነዋል። አንዳንዶቹ ደግሞ እንዲሁ ነቢዩ ዓለይሂ ሰላቱ ወሰላም ለቀዋቸዋል። መክፈል የማይችሉ ሰዎችና ጽሁፍ መጻፍ ማንበብ የሚችሉ ሰዎችን ደግሞ ከመዲና ልጆች 10 10 ልጆች ጽሁፍ እንዲያለማምዷቸው አድርገዋል ማለት ነው። 10 ልጆችን ጽሁፍ ያስተምራሉ፣ ያለማምዳሉ። መጽሐፍ ማንበብ ከቻሉ ካስቻሏቸው በኋላ ነፃ ይለቀቁ ነበር። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለማንበብ የሰጡትን ትልቅ ቦታ እንገነዘባለን። በዚሁ በንባብ አማካኝነት ብዙ ዳዕዋዎቻቸውንም አድርገዋል። የአላህ መልእክተኛ እንደሚታወቀው ወደ ተለያዩ ነገስታት የሚጽፏቸው ደብዳቤዎች ነበሩ። ወሰላሙ ዐላ መን ተበዐ ልሁዳ እያሉ አስሊም ተስለም ዩእቲከ ላሁ አጅረከ መረተይን፣ አላህ እጥፍ ድርብ አድርጎ አጅርህን ይሰጥሃል እያሉ ጽሁፍ የሚችሉ ሰሓቦቻቸውን እያጻፉ ደብዳቤ ይልኩ ነበር። ኢስላም ለዚህ ቦታ ለጽሁፍ ለንባብ የሰጠው ትልቅ ቦታ ምን ያክል እንደሆነ ከዚህ እንገነዘባለን፣ እንረዳለን ማለት ነው። አላህ ስብሓነሁ ወተዓላ እዚህ ቦታ ላይ የሰውን ልጅ በጽሁፍ ያኒ በብዕር መጻፍ እንዳስተማረው በዚህ ውለታ እንደዋለ ይገልጻል። ጠይብ፣ ዛሬ ላይ ደግሞ ብዙ የእውቀት መስኮች ተስፋፍተው ብዙ የነገሮች ያኒ ዳብረው ያሉበት ጊዜ ላይ ነው ያለን። የኮምፒውተር ጽሁፍ አለ፣ በኮምፒውተር መጻፍ በተለያዩ ወሳኢሎችና መንገዶች ማለት ነው። ይህንን ማን ነው ያስተማረው ሲባል አላህ ስብሓነሁ ወተዓላ ነው ያስተማረው። ዐለመ ልኢንሳነ ማ ለም ያዕለም። አላህ ስብሓነሁ ወተዓላ የሰው ልጆች ዛሬ ላይ በዚህ ዓለም ላይ ዛሬ ላይ ያኒ በሰለጠነው ዓለም ተብሎ የሚሰሩት እያንዳንዱ ነገር አላህ ስብሓነሁ ወተዓላ ያሳወቃቸውና አላህ እንዲሰሩት ያደረጋቸው ነገር ነው። ይሄ በሰማይ የሚበረውን plane ይሁን አውሮፕላንም ይሁን ይሄ በተለያዩ ጦርነት ላይ የሚውሉት ነገሮች በጠቅላላ ዛሬ ላይ በጣም የሚገርሙ እንደዚህም ነገር አለ እንዴ ብለን የምናያቸው የምንገረምባቸው ነገሮች እንዳለ ማን ነው ይህን ያሳወቀው ሲባል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ አሳውቋቸው ነው እነዚህ ሰዎች ይህን ነገር እንዲሰሩ ያደረጋቸው እንጂ አላህ ሳያሳውቃቸው በራሳቸው ጥናትና ምርምር እዚህ ደርሰው ምናምን አይደለም። አላህ ስብሓነሁ ወተዓላ እንዲያውቁ አድርጓቸው፣ አስባቡን አግርቶላቸው፣ መንገዱን አመቻችቶላቸው አሳይቷቸው ነው ይህንን እንዲያደርጉ ያደረገው። ወየኽሉቁ ማ ላ ተዕለሙን፣ እናንተ የማታውቁትንም ነገር በጠቅላላ ይፈጥራል ብሎ ቁርአን ላይ ቃል በገባው መሰረት ነው ዛሬ ላይ የሚታየው ማለት ነው። ዛሬ ላይ የምናየው፣ የምንሰማው፣ የምንኖረው ዓለም በጠቅላላ የዚህ የአላህ ስብሓነሁ ወተዓላ ኒዕማ፣ አላህ ለሰዎች ያሳወቀው ነገር አታር ውጤቱን ነው እያየን ያለነውና ዐለመ ልኢንሳነ ማ ለም ያዕለም የሚለው ብዙ አይነት ማዕናዎችን ይይዛል። ብዙ ነገሮችንም በውስጡ ያካትታል። በሕክምናው ዘርፍ ይሆን፣ በጦርነቱ መስክ ይሆን፣ በቴክኖሎጂው መስክ ይሁን፣ በሁሉም አይነት ዘርፍ ላይ የምናያቸው ተቀዱም፣ ተጠውር፣ እድገቶች በጠቅላላ ከአላህ ስብሓነሁ ወተዓላ ዘንድ የመጡ ናቸው። ዐለመ ልኢንሳነ ማ ለም ያዕለም የሚለው ውስጥ የሚካተት የሚገባ ብዙ ነገሮች አሉ። ከነዚህ ዐለመ ልኢንሳነ ማ ለም ያዕለም የሚለው እዚህ ቦታ ላይ መጠቀሱ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ በፊት ማያውቁት የነበረው መልእክት፣ ከዚህ በፊት ምን እንደሆነ ሰምተው ማያውቁትን መልእክት እንዳመጣላቸው ማሳያ ነው። يعني وما كنت تتلو من قبله وما كنت تدري ما الكتاب ما كنت تدري وكذلك أنزلنا إليك وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا እያለ አላህ ስብሓነሁ ወተዓላ ይህንን ውለታ ያስታውሳቸዋል። وكذلك أوحينا إليك روحا من أمرنا፣ ከእኛ ትእዛዝ የሆነ ሩሕ የሚገኝበት የህይወት ምንጭ የሆነውን መልእክት አስተላልፈንልሃል፣ አውርደንልሃል ይላቸዋል። ما كنت تدري ما الكتاب ولا الإيمان፣ ከዚህ በፊት መጽሐፉ ምን ይሆን ኢማን ምን ይሆን አታውቅም ነበር። ولكن جعلناه نورا نهدي به من نشاء من عبادنا፣ ከባሮቻችን መካከል የፈለግነውን የምንመራበት የሆነ ብርሃን አድርገነዋል በማለት አላህ ስብሓነሁ ወተዓላ ይህንን ውለታ ይጠቅሳል፣ ይናገራል። እዚህም አያ ላይ እያለ ያለው علم الإنسان ما لم يعلم፣ የሰውን ልጅ የማያውቀው የነበረን ነገር ያሳወቀ ነው ያንተ ጌታ ብሎ ነው የጠቀሳቸው። ልክ እንደዚሁ አንተንም ያስተማርነህ ለአንተ ያስተላለፍነው መልእክት ያወረድንልህ ወሕይ ከአሁን በፊት ማታውቀው የነበረውን ነገር ነው እንድታውቅ ያደረግንህ በማለት እየገለጸላቸው ነው ያለው። ኢንሻአላህ ቀጣዮቹን አያዎች በቀጣይ እናያለን። አላህ ስብሓነሁ ወተዓላ በሰማነው እንጠቀም ያድርገን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።